ስሜ ኢሳያስ ታደሰ እባላለሁ። Full time studio artist ሰዓሊ ነኝ። ከልጅነቴ ጀምሮ ቤተሰብ ውስጥ አሉ ስዕል ውስጥ ያሉ አጎቴ፣ አባቴም ጎበዝ ናቸው። አክስቴ ቀለም ምናምን እያየሁ ነው ያደግኩት እና ከዛ ከልጅነት ጀምሮ ነው መሳብ የጀመርኩት። ስዕል በጣም challenge አለው። በጣም ፍላጎት ይጠይቃል። በተለይ ደግሞ እኛ ሀገር ውስጥ በጣም መከራ መብላት ነው እና ያን ከልጅነት ጀምሮ ግርፊያውንም ችለሽ ምንም ችለሽ ብዙ ተቀባይነት ስለሌለው እኛ ብዙ መከራ አይተን ነው እዚህ ጋር የደረስነው እና ለአሁን generation ቀላል ሊሆን ይችላል፣ ለእኛ ግን ከባድ ነው። ሰዓሊ ባልሆን ብዬ አስቤ አላቅም። ግን ብዙ ሰው እንደሚለው እንዳይሆን የሆነ ነገር ሆነ ስዕል ነው በቃ እኔ እና አሁን ዝም ብዬ ኳስ እወዳለሁ፣ ግን እንትኑ የለኝም፣ አቅሙ የለኝም። እንደማልሆን አውቃለሁ። ይሰለቸኛል፣ ሌላ ነገርም ይሰለቸኛል እና ሌላ አማራጭ የምለው ነገር የለኝም። ሰዓሊ ስዕል ውስጥ በቃ ሰዓሊ ሆኜ እንደተፈጠርኩ ነው የማውቀው። ከዛ ውድድሮቹም በቃ ከልጅነት ጀምሮ እሳተፋለሁ እና በደንብ አጠንክሬ ያዝኩት መድኃኒዓለም ከገባሁ በኋላ ነው። የ teacher ተስፋዬ ተማሪ ነኝ። መድኃኒዓለም አስኮ እንደውም ነፍስ ይማር በቅርብ ነፍሳቸው ያለፈው በጣም የምንወዳቸው አስተማሪያችን ናቸው። በዚሁ አጋጣሚ ነፍስ ይማር። መድኃኒዓለም 9ኛ ክፍል ነው የገባሁት እና 9ኛ ክፍል የጠዋት ስዕል ተምሬ ከሰዓት ነበረ ትምህርት የምማረው እና በጠዋት ሄጄ በር ላይ ነው የምቆመው እና መጥተው ከፍተው እስከምንገባ የሆነ አዳራሽ ነው፣ የራሳቸው መድረክ አላቸው። እሱ ሌላ ሌላ ስሜት ነው። ገና የመጀመሪያ የሄድኩት ከአባቴ ጋር ነው እና ስዕል ነፃነቴን ላውጅ ትንሽ እንደዚህ ያዝ ተደርጌ ነው ያደግኩት። ትንሽ ኃይለኛም ነገር ስለነበርኩ ይመስለኛል። እና father የዛኔ 9 ልክ ስገባ የሆነ ትምህርት ስትጠይቂ ወጪም ልትጠይቂ ነው፣ የሆነ እርሳስ መግዛት አለብሽ፣ ወረቀት መግዛት አለብሽ። ስለዚህ ቤተሰብ በደንብ ማወቅ አለበት ያኔና እጄን ይዞ ጋሽ ተስፋዬ ጋር አስመዘገበኝ ማለት ነው። እና እሳቸው ጋር ስጀምር የመጀመሪያ ስዕል ይችላል እንደ ተወዳድሮ ሁሉ የሆነ እንትን ብሏል እና ይወዳል እስቲ እዩት ምናምን ነገር አላቸው ማለት ነው። ስገባ ገና አየሩን ሳየው ሰዓሊውን ሳየው በቃ እኔ በቃ ተመችቶኛል። እና የመጀመሪያ ኮፒ ሰጡኝና ኮፒውን በሆነች ሰዓት ሰርቼ ሰጠኋቸው። በቃ አንተ ወደዛኛው ክፍል ብለው ከዛ በኋላ በቃ አጠገባቸው almost መድኃኒዓለም ስማር አጠገባቸው ነው ቁጭ ብዬ ተማርኩት። እና ጋሽ ተስፋዬ በጣም በጣም የምወዳቸው ሰው ናቸው ነበሩ። ገና ትምህርት ጨርሼ እንደተመረቅኩኝ ለአንድ 2 ዓመት አስተምሬ ነበር ነገር እና ከዛ የማስተማሩ ነገር ውስጥ ብዙ የለውም እና ራሴን ፈተሽኩኝ። ከዛ እሱ ነገር አንደኛ ከማስበው ነገር ጋር ብዙ ሊሄድ አልቻለም እና ወዲያው ወደ ስዕልም እሰራለሁ ግን አልሸጥም። ከዛ ወዲያው ወደ ስዕሉና ወደ ሞዛይኩ ገባሁ። ከዛ ወዲያው አንድ painting ሸጥኩና ብቻ ከቤት መውጣት አለብኝ አልኩኝ። ከዚህ በኋላ በስዕል ነው የምኖረው አልኩኝ። ትዝ ይለኛል እንደውም በጣም የምወዳትና አንድ ስዕል ይዤ ነው የወጣሁት። ከዛ በኋላ ነው ስቱዲዮ፣ ከዛ ራሴን፣ ከዛ life፣ ትዳር፣ ልጆች በዛች በአንድ እና ምንም ከዛ በኋላ ብዙ አልከበደኝም። ያ art school ግዴታ ልክ 94 ነው ትምህርት የጨረስኩት እና 95 art school መፈተን ነበረብኝ። 95 ላይ art school ፈተና የመጀመሪያ ፈተና 1000 ምናምን ሰው የተመዘገበው፣ ከዛ ውስጥ 25 ተማሪ ነው እንግዲህ የምንገባው። የፈተና ቀን የመጀመሪያው still life እቃ ተቀምጦ እሱን የመጀመሪያው ፈተና composition ነው። እሱን drawing ሰራን።
በጣም ቀላል ነው። እኔ እንደውም ከጎኔ ላሉት ይችን ይችን ምናምን እያልኩኝ ሀሳብ እየሰጠው ነበር። ከዛ ሄደን በጣም በ confidence በንጋታው ላጥ ላጥ ብዬ ጠዋት ስሜን ሳይ አልተለጠፈም። ምንም አላልኩም። አብዛኛውን ሰው አላቅም። ተመልሼ ወደ ቤት ነው የሄድኩት። ከዛ እየሄድኩ የሚገርም ነው በቃ እኔ የምወድቅ አይመስለኝም ስዕል ምናምን ብዬ ቤት ሄድኩኝ። ለእነ father ስነግራቸው በቃ ምን ስዕል አንተ እንዴ ምን ተገላገልክ፣ ሌላ ስራ ነው የምትሰራው፣ እንደውም የማያበላ field መርጠህ ምናምን አሉ። ማለት ብዙ ጊዜ ቤተሰብ ገባሽ የተመቸን ነገር ነው የሚፈልጉት፣ ያለውን ቻሌንጁ ከባድ ስለሆነ ስዕል ብዙ understand የሚያደርገው ምናምን። በንጋታው ቤት ቀረው፣ ሌሎቹ ሊፈተኑ ገብተዋል። እና የመጀመሪያ ቀን ያዩኝ ልጆች ያ ልጅ የት አለ ኢሳያስ ምናምን አልተለጠፈም እኮ ስሙ፣ በታሪክ ስራውማ መታየት አለበት ምናምን ምናምን ተባለ ማለት ነው። ይሴ እንዳትቀር ምናምን ምናምን አለኝ። እሺ በቃ እመጣለሁ ምናምን ተስፋ ቆርጫለሁ። ፒያሳ ተገናኘን። Art school እነሱ ወደ ፈተና ሊገቡ ነው። ቢሮ ግባና አናግር ምናምን ነገር። ያኔ በቀለ መኮንን ነበረ ዳይሬክተሩ እና ገባው። ሰላም ምናምን አልኩኝ። አቤት ምን ልታዘዝ ምናምን አለኝ። ተፈታኝ ነበርኩኝ። ትላንትና ወድቀሃል ተብዬ ነው እና ወድቀሃል፣ ከወደቅክ ታዲያ ምን ልርዳ ምናምን አለኝ ማለት ነው። እኔ ስዕል አልወድቅም አልኩ። ማለት እንትን አገኘው እነሱም ያሉኝ ነገር ደግሞ ሲገቡም ምናምን የሆነ እምባ እምባ ነገር አለኝ። ይሄ ነው ችግር፣ ለሚቀጥለው ታሻሽላለህ በለኝ ምናምን በቃ ይልኝ እና በሚቀጥለው አሻሽላለሁ ብዬ እዛ አልወጣም አልኩ። ቢሮ ይኸውልህ ያለፉት ተማሪዎች ምናምን ብሎ ከሆነ ሳጥን ላይ roll ተደርጎ ስራ ግልጥ እኔ ይሄ የመጀመሪያው ኢሳያስ ይሄ እኮ ያለፉት ነው እኮ የኔ እኮ ነው፣ ይሄ የ drawing የኔ ነው። በጣም በቃ በህይወት የማረሰው ነው። የመጀመሪያው ላይ የኔ drawing ነው። ቢሮ በቃ ስህተት ተሰርቶ ስም ሳይለጠፍ ጥሩ ስራ ነው የሰራው። በልሽ ቀጥል ግባ። Almost ሰዓት እነሱ ገብተው drawing ኡ ሊያልቅ ነው። በልግባ ምናምን ምስራሴ ምናምን እንዴት ላውጣ shake መንቀጥቀጥ ጀመርኩኝ እና ተማሪው ደግሞ tension የሆነ ረዥም እስራስ የሆነ በቀሰም ምናምን አስረዝሞ drawing ሞዴሉ ቆሟል። እንዴት ልቀመጥ ቦታ ጠፋኝ። የሰው እንትን ቦርድ ምናምን ከዛ ሁሉም ግን የሚገርም ነገር ነው ያሳዩኝና ተቀምጬ drawing በቃ መለጠፍ አቃተኝ፣ እስራሴን መቅረጽ አቃተኝ ምናምንና nervous ሆንኩ። ከዛ ገና ሞዴሉን ገና እንደጀመር ሰዓት አልቋል ጨርሰናል ምናምን አጣጥፍ ሲባል ፈታኟ አንተ በቃ ነገ ሞዴሉ ይቆምላል እና ነገ ጨርሳለህ ምናምን ተባልኩ ማለት ነው። በጠዋት በቃ እንቅልፍ አልወሰደኝም። በሌሊት መጥቼ ሞዴሉን ልጨርስ ስመጣ ስም እየተለጠፈ ነው እና ገና ያው እንትን መስመር ምናምን ታይቷል የሚሰራ ልጅ ነው፣ ስለዚህ ባይጨርስም ተብለ ተገምግመ አልፋል አለችኝ እዛው ጋር። አመሰግናለሁ ብዬ ከባቼ ጋር ተቀላቀልኩኝ ማለት ነው።
ረዥም ጊዜ የፈጀብኝ ስራ የዮሴፍ ቤተክርስቲያን ሞዛይክ ነው። ከውጭም ከውስጥም ነው። አንድ አመት ፈጅቶብኛል። የቤተክርስቲያን ስራ ስሰራ በጣም በጣም ራሴን ከብዙ ነገር ሰብስቤ ነው የምሰራው። ከብዙ ነገር ስልሽ በደንብ አስበሽ ተጨንቀሽ የምትሰሪ ነው እና በጣም ብዙ ሰው መጥቶ የሚያየው ነው። ቤተክርስቲያን ላይ ደግሞ አሻራሽ ሲያርፍ የእድሜ ልክ ቢያንስ የሆነ 200 ዓመት ምናምን ብለሽ ታስቢያለሽ። ስራዬ ቢቀመጥ እዛ statue ነው፣ ትልቅ monumental ነው እዛ የሚሰራው እና እሱ በጣም ያስጨንቀኛል። እና ከጨረስኩ በኋላም ከአመት በኋላም ሄጄ ሰው ሲያይ ምናምን check ላደርገው እችላለሁ እና እሱ ያስጨንቀኛል። ረዥም ጊዜ ነው የሚቆየው። አሁን እስካሁን የሰሯቸው ስራዎች 10 ዓመት የሞላቸው አሉ፣ 11 ዓመት፣ 5 ዓመት የሚሞሉ እየሄድኩኝ check አደርጋቸዋለሁ። ምንም አልሆኑም። እንግዲህ ከዚህ በኋላ የሚቆዩበትን ጊዜ እንግዲህ አናውቅም፣ ግን በጣም ረዥም ጊዜ ነው የሚቆዩት። ምንም አይሆኑም። Outdoor ም የሰሯቸው indoor ም የሰሯቸው አሉ። ምንም የሆኑት ነገር የለም። ተወልጄ ያደግኩት አዲስ ገበያ ነው። ከሰፈሬ ድልበር ትንሽ ቀረብ ያለ ነው እና ብዙ ጊዜ የማየቱ አጋጣሚ ነበረን። በጣም የሚገርም landscape አለው፣ ተራራ አለው እና እኔ 12ኛ ክፍል እያለሁ የሰፈሬ ልጆች በዛ walk ያደርጋሉ፣ ሳይክል ይነዳሉ ምናምንና አንድ ቀን ኧረ የሆነ የሚገርም ቦታ አለና እንየው እስቲ ምናምን አሉኝ፣ ጠሩኝ እና walk አድርገን አየነው። ያኔ መንገዱ ገና ካጅማ የሚባል የመንገድ construction ሰርቶ ጠርጎት የሚያምር አድርጎ አዘጋጅቶታል። እና እሺ ኢሳያስ ያው ሰዓሊዎች አይደሉም፣ የሰፈሬ ልጆች ናቸው፣ ስዕል የሚወዱ እና ሄድን። ገና እንዳየሁት ደነገጥኩ። በቃ እንዳየሁት እዛው ቀረሁ። በቃ አለት ነው፣ የሆነ ነገር ማድረግ አለብን በቃ እዚህ ጋር ምናምን ተባለ፣ ተጀመረ። እና የተጀመረበት አጋጣሚ ያን ይመስላል። የጀመርኩት ቤት አያውቁም። ትምህርት ቤት ሁሉ አንዳንዴ ይቀር ነበር። በዚህ አጋጣሚ እና ትምህርት ቤት ሁሉ ቀር ነበረ 12 ላይ እና በጣም ፍቅሩ ነበረኝ። በዛ ሰዓት ደግሞ በቃ በጣም ውስጤ የሆነ ነገር መስራት የማስብበት ሰዓት ነው ምናምን እና ተጀመረ። መጀመሪያ የጀመርነው ሞዓ አንበሳን ነው፣ አክሱምን፣ ላሊበላን፣ ቀጭኔ፣ finally አፄ ቴዎድሮስን ሰራን። ወደ 11 እንሆናለን። ጓደኞቼ ናቸው፣ አብሮ አደግ። በቃ ወዲያው አየሁት። በንጋታው ነው የጀመርኩት። መጀመሪያ ቀለል እንዲላት ለእናቴ ነው አስፈቅዶ ያልኩት። Father ከሆነ ጭራሽ አይፈቅድም እና mother ጋር ደወሉ። ቶሎ ትመልሱታላችሁ ምናምን ተብዬ እኔ ዛኔ ኧረ sketch በቃ drawing ሰርቶልን ብቻ ቶሎ ነው የሚመለሰው ተባለ። ሄድኩኝ። መጀመሪያ በረዥም እንጨት drawing ኡን መስራት ጀመርኩ እዛ ጋር። ከዛ በኋላ በመፋስ በዶማ ምናምን የተጀመረው በቀላሉ በቃ አለት ነው እና ይሄ አቅሙን ምናምን አላሰብነውም እና ሁሉም ጉልበት ያለው ምናምን ነው እና ተጀመረ። ቀረው እዛው በቃ እና በየጊዜው ቤት ስገባ በጣም ነጭ ነኝ፣ የሆነ አቧራ በአቧራ ሆኜ ነው የምሄደው። ምንድን ነው? አይ ትምህርት በቃ እዛ እንደምሰራ አይታወቅም። ለረዥም ጊዜ ትምህርቴን እዚህ ጋር እያልኩ እየሮጥኩ እዛ ነው የምሄደው እና አንዳንዴ ሳንበላ ሁሉ የምንውልበት ቀን አለ። ዝም ብሎ እየቆየ ሲሄድ የሆነ ቅርጽ form እየያዘ መጣ በቃ። ከዛ በኋላ የሆነ ወጪ እየጠየቀ መጣ። ከዛ ምናምን ሰው ማየት ጀመረ፣ ማድነቅ ጀመረ ምናምን እና ጊዜው 6 ወር 7 ወር ምናምን እያለ ሄደ። ሀሳብ ያለው ስራ ነው። ከዛ ብዙ ሰውም እየደገፈ ምናምን መጣ። ከዛ እንዳይወድቅ ሁሉ በቃ እየተገረፈ እየተለሰነ ምናምን ቀለም ሁሉ paint መደረግ ተጀመረ። ከዛ እያለ አለቤሾ ላይም ቀርበን ነበር።
አባቴ እንደውም አለብኝ show ላይ ስቀርብ ነው መሰለኝ እንደውም ያየው በደንብ፣ እንዴ እየሰራ ነው እንዴ እስካሁን፣ እንዴ ወዴት እያመራ ነው ይሄ ነገር? ምንም ክፍያ የለውም። ምንድን ነው ጥቅማችሁ? በጣም ብዙ ነው የሚገርመው። እና የሆነ ምግብ ሁሉ ይዞልን የሚመጣ አለ። እኛ ምግብ ምናምን ጥያቄ የለም፣ በቃ እዛ ጋር ስንቆፍር ነው የምንውለው። እና አብሮ አደጎቼ ጓደኞቼ በዛን 11 ነው የጀመርነው። የማያግዘን ሴት ወንዱ ምናምን መጥቶ እዛ ነው የሚውለው። እና በጣም የሚገርም ጊዜ ነበር። ከዛ እያለ ያው ግዴታ ያንን profession ማሳደግ ስላለብኝ ወደ art school ገባሁ። Art school ውስጥ መግባት ለሰዓሊ ትልቅ ትልቅ መፈተሻ ነው። በቃ መስመርሽን በደንብ እንድትይዢ ምናምን ያደርግሻል። እና በዛ ላይ አስተማሪዎች በጣም ትልቅ የማከብራቸው የነ ታደሰ መስፍን የነ መዝገቡ ተማሪ ነኝ እና ብዙ ነገር አግኝቻለሁ። በጣም ነፃነት በደንብ ስዕል ውስጥ እንድኖር ምናምን የሆንኩት እኔ በእርግጠኝነት art school በመግባቴ ነው እና ብዙ ነገር ጠቅሞኛል። Art school በጣም ብዙ ሰው ብዙ ብዙ ሰዓሊ አጥቷል ማለት እችላለሁ። በዚህ አጋጣሚ መጥተው በጣም skill ኖሯቸው ተፈትነው በደንብ ሳይታይላቸው ወይ ደግሞ ልክ እንደኔ በስህተት ምናምን በዛው ተመልሰው እስከ ሞት ምናምን የሄዱ አሉ። የሚገርምሽ እና በ art school ታሪክ art school ካልገባው ራሴን አጠፋለሁ ብሎ ያጠፋም አለ። በጣም risk ወስዶ እዛ ጋ ስለሆነ የሚደርሰው የኔ አይነት አጋጣሚ ሲገጥማቸው በዚሁ እንደው ረጋ ብሎ አስቦ ከሆነም በሚቀጥለው ዓመት ምናምን መሞከር ቢችሉ እላለሁ እና በጣም ከባድ ነው። እኔ ሐዋሳ በምሰራበት ሰዓት ነው አስተማሪዎች ይመጡና እኔ እዛ እንዳለው ሲያውቁ አንድ ፕሮጀክት ይዘን የመጣ ነው አሉ። ትልቅ የባህል አዳራሽ የእንትንን የሐዋሳን ስትገቢ ንግስት ፉራና ሽማግሌዎች ተሰብስበው ያሉበትን እንድሳተፍ አብሬያቸው እንድሰራ ምናምን አጋጣሚን አገኘው ማለት ነው። እነ ጌታሁን ደግሞ ራሻ ምናምን የተማሩ ናቸው፣ አስተማሪዎቼ ናቸው። እና ትምህርት ቤት ውስጥ በጣም ትንሽዬ fragment ነገር ነው የምንሰራው እና ያቺን fragment እንግዲህ በጣም በትልቁ ማሰብ በጣም ይከብዳል። እንደ ኮርስ በጣም ትንሽዬ size እሷ ላይ ነው። እንደውም ጠጠር ሁሉ ሲወድቅብን አሳደሽ ይዘሽ ምናምን እየለቀምሽ ነው በጣም ስትወስጂ ኮርሱን። እና ከዛ በኋላ ግን በጣም ሰፊ surface ከነሱ ጋር አሪፍ ልምድ አገኘሁ። እነ ጌታሁን በዛው ትልቅ አጋዥ ሆነው ምናምን ስንጨርስ በደንብ እንደውም ከዚህ በኋላ ጥሩ ቦታ እንጠብቃለን ምናምን ብለውኛል። ትልቅ size ነው፣ በጣም ትልቅ size። ወደ 6 ወር፣ አዎ 6 ወር ፈጅቷል። እኔ እንግዲህ አሁን የአራት ልጆች አባት ነኝ እና በጣም በጣም ደስተኛ ያረጉኝ በጣም energy የሆኑ አራት ልጆች አሉኝ። ቆንጆ ደስ የሚል ትዳር አለኝ። ስዕል የምትወድ ቆንጆ ጎበዝ ኬክ ሰራተኛ ሚስት አለችኝ። ልጆቼ በቃ ለእኔ part of አጋዦቼ friend ኦቼ ምናምን ናቸው። አሁን እኩል ነው የምንሰራው፣ አብረውኝ በጣም በነፃነት ነው የሚሰሩት እና የሆነ እነሱ ላይም በደንብ መስራት ስላለብኝ መሰለኝ እኔ በጊዜ ወለድኩት ልጆች በጊዜ ወለድኩት። ስዕል ላይ በጣም ልጆቼ ላይ መስራት እፈልጋለሁ እኔ። ለምን በጣም በቃ ለስዕል ያለኝ ነገር በብዙ ትግል ስለሆነ ስዕል ነፃነት ኖሮት ምናምን ደግሞ ያለውን reflection በልጆቼ ማየት እፈልጋለሁ እና አሁን በደንብ active ናቸው። እንደውም የመጀመሪያው ሴቷ ልጄ ከአዲስ አበባ ትምህርት ቤቶች አንደኛ ወጥታ ምናምን ሜዳሊያ ቲቪ ሁሉ ተሸልማልኝ ምናምን የክብር እንግዳ ሆኜ ብሔራዊ ቲያትር ምናምን ተሸልማልኝ አለች። ከአንደኛ ክፍል ከአገራት ደግሞ ከአዲስ አበባ ከኢትዮጵያ ትምህርት ቤቶች ሁለተኛ ነገር እና ግን እንትኑ ይሄ የውጤቱ ሳይሆን በደንብ የሰራችውም ያኔ የአባይ ግድብ እንትን ነበር ምረቃ ነገር ነበር እና በሱ ዙሪያ ላይ ነበር የሰራችው እና በጣም ደስተኛ ነኝ። ልጆቼ በደንብ active ናቸው።
ስዕል በደንብ ነው የሚገመግሙት እና ስዕልም በደንብ ተረድተው የእንትን ጉዳይ አይደለም፣ ሰዓሊ እንዲሆኑ ምናምን አይደለም። ቤት ወይ ልጄ ዶክተር ሆና ስትመለስ ግን እኩል አብረን ስዕል እንሰራለን። ትገመግማለች ስዕል፣ ስለ ስዕል ታውቃለች። አሪፍ ነው ስዕልን ይዘሽ ስትሄጂ አሪፍ ነው። እንደዛ ሰው ሁሉ ቢረዳው አሪፍ ነው እንጂ ሰዓሊ ሙዚቀኛ ምናምን ሆነ ልጄ ብለሽ እኛ የተገረፍነው ይበቃል። Yes. ከስራ ሰዓት ውጪ የሚባል ነገር የለኝም። ግን ከስራ ሰዓት ውጪ ከልጆቼ ጋር ነው። ከልጆቼ ጋር በቃ እንደ ልጅ ምናምን መሆን አንዳንዴ ደስ ይለኛል። የሚጫወቱበት በእነሱ ምርጫ ሄጄ ስጮህ እውላለሁ አብሬያቸው። በጣም ያዝናናኛል። እነሱም በእኔ በጣም ነው የሚደክሙት እና አብሬያቸው በደንብ ዘና እላለሁ። የሆነች ጊዜ ካለኝ ምናምን እነሱን የሚያሳትፍ ነገር ነው የማደርገው። ስራም እነሱም ወይ ጥናት ወይ ትምህርት ከሌላቸው ስራ ቦታ ይዣቸው ሄጄ አብረን ወይ ስቱዲዮ አብረን እንሰራለን። አንዳንዴ በጣም የተጋነነ ሲሆን ዋና ምናምን ሄደን በሱ ፈታ እንላለን። ሞዛይክ በጣም ከምታስቢው በላይ ጊዜ የሚፈጅ ነገር ነው። አንደኛ ለመረዳትም ይከብዳል። Even አንዳንዴ site ኡ ላይ እንደውም አንሰራም የምለው እያንዳንዱን ማየት ይፈልጋል customer ኡ። ገና ከጅምሩ ምናምን በጣም አሰልቺ ነው። ምን እያደረጋችሁ ነው ነው የምትይው። የሆነች በጣም ትንሽዬ የሆነ ይሄ ጨርሰን የማየቱ ነገር ብዙ ጊዜ ስለሌለ እኛ ግን የሆነ እኔ ሞዛይኩን ጨርሼ ስለማየው ከሆነች ከአንድ ጠጠር ስጀምር ጨርሼ ነው የማየው እና በጣም process ስላለው አሰልቺ ስለሆነ even ለ customer ኡ ራሱ ማስረዳት ከባድ ነው። እና ልክ ኧረ ይቅርብኝ ነው የሚለው አብዛኛውን። እና ገና እያስለመድን ነው። አሁን ጥሩ ነው። እንደውም በጣም ብዙ ሰው ውጭ ሀገር እንደዚህ ሜክሲካኖች ምናምን ናቸው አብዛኛውን በጣም የሚሰሩበት ውጪ እና እዚህ ሀገር አለ ምናምን ብለው በጣም የሚደንቃቸውም አሉ። እና እዚህ ሀገር ባትሆኑም የሚሉ አሉ። ውጪ ያለውን value ስለሚያውቁት እኛ ሀገር ገና አልታወቀም። በቃ ከሰራሹ ቤት ጋር አብሮ የሚፈርስ ነገር ነው የምንሰራው። Color ኡ fade አያደርግም፣ ፀሐይም ፈራረቅበት ምንም አይሆንም። እና ግን የሰው መረዳት ገና ነው ገና ነው እና ቶሎ የሚያልቅ ነገር ነው የሚፈልገው እና እኛ ደግሞ ቶሎ አንጨርስም። ሞዛይክ እንትኑ ያ ጊዜ ካልተሰጠ ቢቀር ነው የሚሻለው። ስለዚህ ያን አስረድተሽ ምናምን የተቀበለሽን ትሰሪያለሽ። ግን ለወደፊቱ በደንብ ሰው ሲገባው የሚወደው ስራ ነው። ሁሌም ለዘመን የሆነ የሚያስተላልፈው ነገር ስለሆነ እያወቀው ነው። ብዙ ጊዜ የተለመደው ቤተክርስቲያን ላይ ነው። ብዙ የተለመደ አይደለም። ቤተክርስቲያን ላይም አሁን ደብረ ብርሃን ደብረ ሊባኖስ ያለው የአፈወርቅ ተክሌ ሞዛይክ ባልሳሳት እሱን ነው ያለው አንድ እና እንጂ አሁን ነው እንደውም አብዛኛውን እንተዋወቃለን እንግዲህ የምንሰራውም የሚሰሩትንም እና ያ የጊዜው ጉዳይ አሁን ብዙ ሰው ቶሎ አሳምረህ እዚህ ጋር አድርገህልኝ ምናምን የመረዳቱም ነገር ስለሌለ፣ ሁለተኛ ደግሞ ያ competition ኑም አለ። ስዕል የሚፈለገው አንዱ ጋር ስላየሽ አንዱ ጋር ምናምን በሚለው በዛ ሀሳቢ ውስጥ ምናምን ነገር ደግሞ ሞዛይክ ትንሽ አይደፈርም፣ ሲጀምር አይሰራም። እዛ ጋር ስላለ እዚህ ጋር ቶሎ የሚመጣ ነገር አይደለም እና ያ ነው ሊለመድ ያልቻለው፣ ብዙ ቦታ ልናየው ያልቻልነው ለዛ ነው። ግን ይሻላል አሁን። ሳልናገረው ቀረ የምለው ነገር የለም። አመሰግናለሁ። ማመስገን የምፈልገው መድኃኔዓለምን አምላኬን አመሰግናለሁ።